እንደምን አረፈዳችሁ። የጌታ ስም የተባረከ ይሁን። እኔም በመካከላችሁ ስላለው በጣም ደስ ይለኛል። እግዚአብሔርን በጣም አመሰግናለሁ እና ብዙ የሚወደኝ ሰው እንዳለ አውቃለሁ። እኔም በጣም እወዳችኋለሁ። አትበሉ፣ አሜን በሉ። በእውነት እኔም እዚህ ቤተክርስቲያን ስለሆንኩ የማታውቋላችሁ አዳዲስ እና እዚህ ቤተክርስቲያን ነን። እኔም አሌክስም ቅድም አዲስ የመጣችሁ እጃችሁን አውጡ ሲሉ አውጣ አልኩት እኔ እና ራስህም አውጣ አለኝ እሱ። እና በእውነት እዚህ ስላላችሁ ቅዱሳን ስላላችሁ አገልጋዮች ሁሉ እግዚአብሔርን በጣም አመሰግናለሁ ለማለት ሳይሆን እዚህ በመሆኔ እኔ በጣም ደስተኛ ነኝ ማለት ነው። እና በኩራት ነው እዚህ ነው ቤተክርስቲያኔ ብዬ የምናገረው። እና ልል ያሰብኩ ብዙ ነበር እና ብቻ እግዚአብሔር አምላክ የተመሰገነ ይሁን። ስለ ምስጋና በጣም ቤተክርስቲያን ውስጥ ይሄን ዓመት እየተማርን እንደሆነ አውቃለሁ። እግዚአብሔር ሲረዳኝ አንዳንድ ጊዜ የሚተላለፉትን የኦንላይን መልእክቶች እሰማለሁ እና almost እኔ ደግሞ ይሄን ለማገልገል በማስብበት ሰዓት በጣም ብዙ ነገር ተብሏል። በዚህ ማለት በጣም ብዙ ትምህርት ተሰጥቷል እና ወደ መጨረሻ መሆን ርዕስ ያሳጣችኋል። ርዕስ ማሳጣት ብቻ ሳይሆን በእውነት ድንቅ ድንቅ ነገር ነበር ደግሞ የተባለው በዚህ የተነገረውም ስለ ምስጋናም የተማርነው ማለት ነው። ለምሳሌ የዛሬ ሳምንቱን ሰምቻለሁ ፓስተር ኢሳያስ ሲያገለግል የነበረውን እና እግዚአብሔር ስለሰጠን ሰዎች ማመስገን ቀላል ነገር እንዳይመስላችሁ። በጣም ውስጡ የሚያስለው በጣም በርካታ ነገር አለ ማለት ነው። እኔ አሁን በጣም ብዙ ቦታ እንደ ፓስተር መራዊ እንዳለው ሄድ ሄድ እላለሁ፣ ዞር ዞር እላለሁ እና በጣም ትልቁ በረከት ቤተክርስቲያን ውስጥ አንዱ እግዚአብሔር ስለሰጧችሁ ሰዎች ማመስገን ነው። እግዚአብሔር ለቤተ ክርስቲያን ስጦታን ሰጠ። ለምሳሌ ፓስተር ዳጊ ያስተማረውን ሰምቻለሁ። ጸጋ ስጦታዎችን ሰጠ እግዚአብሔር። ሰጥቶ ግን ዝም ብሎ አየር ላይ አይደለም ያደረጋቸው። የጸጋ ስጦታዎችን ሰዎቹ ላይ ያደረገና ሰዎቹን ለቤተ ክርስቲያን ሰጠ ነው የሚለው መጽሐፍ ቅዱስ። ስለዚህ አንድ ሰው ዝም ብሎ ባዶውን አይደለም የተቀበልነው፣ በጸጋ የተሞላ ሰው ነው። እግዚአብሔር ለመፍትሄ ያደረገውን ሰው ነው የሰጠን። ስለዚህ እግዚአብሔር ስለሰጠን አገልጋዮች የተመሰገነ ይሁን። ስለሰጠን ሕዝብ የተመሰገነ ይሁን። በእውነት ነው የምላችሁ፣ ስለሰጠን እያንዳንዱ ነገር እግዚአብሔር አምላክ በጣም ብዙ ምስጋና ይገባዋል። ስለ እግዚአብሔር ሳስብ ስለ ምስጋና በጣም የሚገርመኝ ነገር ልንገራችሁ። በማንኛውም circumstance ውስጥ በማንኛውም ሁኔታ ውስጥ እግዚአብሔር ምስጋና ይቀበላል። ቆይ ልንገራችሁ፣ እንደውም ይሄ የእግዚአብሔር ባህሪ ጨካኝ ባህሪው ይመስላል ሁላ። ለምሳሌ አንዳንድ ሰው በጣም ታሞ እላለሁ እኔ ተጨንቆ ሆስፒታል ሆኖ እናንተ ብትሄዱ ውለታ ውላችሁለት ለዛ ሰው የሆነ ነገር አድርጋችሁለት እና ልትጠይቁት ስትሄዱ ሰውየው መናገር እያቃተው እያጣጣረ ባለፈው እንዲህ ስላደረክልኝ አመሰግንሃለሁ ቢላችሁ ትቀበሉታላችሁ እንዴ? ኧረ ዝም በል ዝም በል ስትድን ነው አይደለም የምትሉት? ትደርሳለህ ስትድን፣ ከዚህ በሽታ ስትላቀቅ ታመሰግነኛለህ፣ ችግር የለም ነው የምትሉት። እግዚአብሔር የሚገርማችሁ እያጣጣራችሁ ተመስገን ስትሉት ይቀበላል። እኔ ይገርመኛል። ባለ እስር ቤት እግዚአብሔር ምስጋና ይቀበላል። እግዚአብሔር በጣም የማይሆን የምትሉት ቦታ ላይ ምስጋናን ይቀበላል። አድርጎ ብቻ አይደለም፣ ስላደረገ ምናምን ብቻ አይደለም። Any circumstance ውስጥ ሆናችሁ ተመስገን ስትሉት እግዚአብሔር ጆሮ ክፍት ነው። በደንብ አሜን በሉ። ስለዚህ ምስጋና ማለት የሞላላቸው ሰዎች ብቻ የሚያደርጉት አይደለም። የተሳካላቸው፣ በዕለቱ የሆነ ነገር የደረሳቸው፣ እጣው ያረፈባቸው ሰዎች የሚያመሰግኑት አይደለም። እኛ እራሳችን ምንም አይነት ሁኔታ ውስጥ ብንሆን እግዚአብሔር ምስጋና ይገባዋል። እስቲ በደንብ አሜን በሉ። ምስጋና ይገባዋል። እኔ በአንዳንድ ሰዎች ጉዳይ ለመጨከን አይደለም። በማንኛውም መንገድ ውስጥ የምታልፉ ሰዎች እኔ በእርግጠኝነት የምነግራችሁ ከማጉረምረማችሁ በላይ እግዚአብሔር ምስጋናችሁን ይቀበላል። እስቲ በደንብ አሜን በሉ። ዝማሬያችሁን ይቀበላል። ቆይ ከዚህ ነገር ውስጥ ስትወጣ ጠብቄ ነው የምወስደው አይልም። አሁን እግዚአብሔር ምስጋናችሁን ይሰማል። በደንብ አሜን በሉ። እንቆምና የእግዚአብሔርን ቃል እናነባለን። በጣም አጭር ምንባብ የማነብላችሁ የእግዚአብሔር ቃል ክፍል የሚገኘው በዕብራውያን መጽሐፍ ምዕራፍ 8 ከቁጥር 1 ጀምሮ ያለውን ነው። እንደዚህ ይላል የእግዚአብሔር ቃል። ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህን አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ሊቀ ካህናት ሁሉ መባና መስዋዕትን ሊያቀርብ ይሾማል። ስለዚህ ለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። እንግዲህ በምድርስ ቢሆን እንደ ሕግ መባን የሚያቀርቡ ስላሉ ካህን እንኳን ባልሆነም ይላል የእግዚአብሔር ቃል። ምናልባት ታስታውሱ እንደሆነ አላቅም፣ እኔ በ picture ደረጃ መድረኩ በዚህ በኩል በነበረ ጊዜ ከዛሬ 4 ዓመት በፊት ምናምን ሊሆን ይችላል፣ በጣም ብዙ አገልጋዮች ሆነን የዕብራውያን መጽሐፍ ከፋፍለን እናጠናው ነበር፣ ወይም ደግሞ በመድረክ ይሰበክ ነበር። ምናልባት ስንቶቻችሁ እንደምታስታውሱት አላውቅም። እና ከዛ ክፍል እየወሰድን የዕብራውያን መጽሐፍ እንዳጠናን በጣም አስታውሳለሁ። ዛሬ እኔ ላካፍላችሁ የፈለግኩ ከዚህ ከዕብራውያን መጽሐፍ፣ መቼም ሰው እግዚአብሔርን ከሚያመሰግንበት ምክንያት አንዱ አለኝ የሚለው ነገር ነው አይደለ? እግዚአብሔር ሰጥቶኛል፣ ይሄን አድርጎልኛል፣ በዚህ በኩል እንደዚህ እንደዚህ ስላደረገልኝ እግዚአብሔርን አመሰግናለሁ ይላል ማለት ነው። እግዚአብሔር ስለሰጣችሁ ስለ የትኛውም ነገር እግዚአብሔርን ብታመሰግኑ በጣም መልካም። እንደሚባለው ትንሽም ነገር የምንቀበለው ትልቅም ነገር የምንቀበለው ከእግዚአብሔር ነው። ሁሉም ነገር ግን value ያቸው ደግሞ እኩል አይደለም። ለምሳሌ ከእግዚአብሔር ምግብ ተቀብለናል፣ በልተናል፣ ጠጥተናል። ከእግዚአብሔር ልብስ ተቀብለናል፣ በልተናል፣ ምንድን ነው ለብሰናል፣ ሞቆናል። የተለያዩ ነገሮችን ከእግዚአብሔር ተቀብለናል። የተቀበልናቸው እነዛ ነገሮች ሁሉ ከእግዚአብሔር እንደተቀበልናቸው ስለምናውቅ በጣም ምስጋና ያስፈልጋቸዋል። እግዚአብሔር እናመሰግንባቸዋለን። ሁሉም ግን እግዚአብሔር የሰጠን ነገሮች ጠቅላላ እኩል ሚዛን ላይ የሚቀመጡ አይደሉም፣ ወይም ደግሞ ለሁሉም የተደረጉ አይደሉም። ሁሉም ደግሞ enjoy ያደረገው ጉዳይ አይደለም። ለምሳሌ መጽሐፍ ቅዱስ ሲናገር እግዚአብሔር በክፉዎችም በደጎችም ላይ ምን ያደርጋል? ፀሐይ ያወጣል፣ ዝናብን ያዘንባል። ማንም ያረሰ የቆፈረ ጠቅላላ ከምድር ሰብል ሊሰበስብ ይችላል። እግዚአብሔር ፀሐይን ሲያወጣ፣ እግዚአብሔር ዝናብን ሲያዘንብ ለሁሉ ያደረገው ነገር ነው። እግዚአብሔር ደግሞ በተለየ መልኩ ያደረገላቸው በተለያየ ምክንያት ወደ ሕይወታቸው የመጣ በርካታ ሰዎች አሉ። እግዚአብሔር ካደረገልን ከየትኛውም ነገር የሚበልጠው እንደው ለማለት አይደለም፣ ከምንም ጋር የማይወዳደረው እግዚአብሔር ለሁላችን የሰጠው ግን ጥቂቶች ደግሞ ያወቁት ምንድን ነው ካላችሁ ልጁ ኢየሱስ ክርስቶስን ሰጥቶናል። እስቲ አሜን በሉ። በዚህ አሜን የማይል ሰው ካለ በጣም ችግር አለበት። በደንብ አሜን በሉ። ሰጥቶናል። እና ይሄን የዕብራውያን መጽሐፍ ስናጠና ታስታውሱ እንደሆነ አንድ ጭብጥ አለው። የዕብራውያን መጽሐፍ በጣም በርካታ ጉዳዮች purpose ቢኖረውም አንዱ ዋናው ጭብጥ ግን ኢየሱስ ክርስቶስ ከሁሉም ይበልጣል የሚል ጭብጥ ነው ያለው። ለምን ካላችሁ ተደራሲያኑ የሚባሉት የዕብራውያን መጽሐፍ የሚጻፍላቸው ሰዎች ይህን እምነት መከተል ከጀመሩ በኋላ፣ ይህን እምነት መቀበልና በዚህ እምነት ውስጥ መመላለስ ከጀመሩ በኋላ በጣም የሚገጥሟቸው በጣም በርካታ ችግሮች አሉ፣ መከራዎች አሉ። ከሃይማኖቱ የተነሳ ከተቀበሉት እምነት የተነሳ የሚደርስባቸው በጣም በጣም ብዙ ችግር አለ። ይሄ አሁን የተቀበሉት እምነት to some extent ከብሉይ ኪዳን እምነት ጋር በጣም ይለያያል። ከአይሁድ እምነት ጋር የሚለይ ነገር ይገጥመዋል ማለት ነው። ለምሳሌ ሁላችሁም የምታውቁት አንድ ጥቅስ አለ። እኔ እላለሁ ለምሳሌ አሁን worship የሚመሩ ጸሎት የሚመሩ ሰዎች አላመሰግን አልዘምር ስትሏቸው የሚጠቅሱላቸው አንድ ጥቅስ አለ። እምቢ ግግም እንላለን አንዳንዴ። ከዛ አንድ ያስቆሙና አንተ እግዚአብሔርን ታመልካለህ፣ እግዚአብሔር እህል ውሃህን ምን ያደርጋል? ይባርካል ሲባል ብድግ ብድግ ይላል ሰው። ያው እህል ውሃ ለማስባረክ ማለት ነው። ከዚህም ከዚህ ብድግ ብድግ ይላል እና አንተ እግዚአብሔርን ታመልካለህ፣ እግዚአብሔር እህል ውሃን ይሄ በጣም foundation አለው። በዘዳግም መጽሐፍ የተጻፈ ለብሉይ ኪዳን እምነት በጣም መሰረት ነው። አንተ እግዚአብሔርን ታመልካለህ ማለት መዝሙር ትዘምራለህ ምናምን ብቻ ሳይሆን አንተ ሕጉን ትጠብቃለህ፣ በስነ ስርዓት ትሄዳለህ። በስነ ስርዓት በሄድክና ሕጉን በጠበቅክ ጊዜ እግዚአብሔር ደግሞ ያንተን እህል ውሃ ምን ያደርጋል? ይባርካል። It's automatic። በሽታን ከመካከል ምን ያደርጋል? ያርቃል የሚል ተስፋ አላቸው ማለት እና እነዚህ ሰዎች ይህን ተስፋ enjoy ሲያደርጉ የኖሩ ናቸው። As far as እስራኤል በሕጉና በስርዓቱ እስከሄደ ድረስ እግዚአብሔር provision አለው። ጠላቶቿ ላይ ድል ይሰጣታል። በተለያየ መልክ ይባርካታል። So ይሄን ያውቃሉ። እነዚህ ሰዎች ናቸው ወደዚህ ወደ አዲሱ እምነት የመጡት። በጌታ በኢየሱስ ክርስቶስ ወደ ተመሰረተ ወደ ክርስትና የመጡት እነዚህ ሰዎች ናቸው። የሚያውቁት ምንድን ነው? በሰው በስነ ስርዓት እስከሄደ ድረስ ምን ያደርጋል? ምንም መከራ አይደርስበት። በስነ ስርዓት እስከሄደ ድረስ በሽታ አያገኘው። በስነ ስርዓት እስከሄደ ድረስ የእግዚአብሔር provision ና ጥበቃ አለው ብለው ነው የሚያምኑት ማለት መጡ እዚህ እምነት ውስጥ። አንዳንዶች ድካም አለባቸው ይታወቃል፣ ሕፃንነት አለባቸው ይታወቃል። ግን በስነ ስርዓት ቢሄዱ ይሄ እምነት መከራ አለው፣ ይሄ እምነት ችግር አለው፣ ይሄ እምነት አባጣ ጎባጣ አለው። አንዳንድ የሚደርሱባችሁ መከራዎችና ችግሮች ከእግዚአብሔር ጋር ስህተት ትጣላችሁ በስነ ስርዓት ስላልሄዳችሁ ብቻ የሚደርሱ አይደሉም። በስነ ስርዓት እየሄዳችሁም ይቺ ዓለም መከራ ልታደርስባችሁ ይችላል። ስለዚህ እነዚህ ሰዎች በህብረት የጠየቁት ጥያቄ አለ። ምን? ይሄ እምነት ችግር ሳይኖርበት አይቀርም። አንዳንድ የምናደርጋቸው ነገሮች እንደ እግዚአብሔር ቃል አይመስሉም። ለምን?
እኛ እኮ በብሉይ ኪዳን ስንኖር እግዚአብሔርን በስነ ስርዓት እስካመለከች ድረስ እስራኤል በእግዚአብሔር ጥበቃ ውስጥ የምትወድቅ ሀገር ናት። እንደ ሕዝብ የምትጠበቅ፣ provision የሚደረግላት ነች። እስራኤል ብዙ ጊዜ የምትቀጣው ከእግዚአብሔር ስርዓትና ሕግ ፈቀቅ ባለች ጊዜ ነው። ይሄ እምነት ግን በስነ ስርዓት ሄድክም አልሄድክም መከራ ያጋጥመዋል። So እምነቱን መጠርጠር ውስጥ ገብተዋል። እና ምን ሊያደርጉ ነው ሲባል back ሊያደርጉ ነው፣ እነሱ ሊመለሱ ነው። የሚገርማችሁ ደግሞ የሚመለሱት ወዴት ነው ካላችሁ፣ አሁን በእኛ መካከል አንድ ሰው back አረገ ከተባለ ወዴት ነው የሚሄደው? ወደ ዓለም አይደል? Okay፣ አይደለም ነው፣ ወደ ዓለም ነው። እንትና እኮ back አረገ ማለት በእኛ ቋንቋ ምንድን ነው? ይሄ ዓለማዊ ጉዳዮችን ማድረግ ጀመረ ነው አይደል? ቤተክርስቲያን ቀረ፣ ወደ ዓለም ገብቶ ዓለም የሚያደርገውን ነገር ማድረግ ጀመረ ነው የምንለው። እነዚህ ሰዎች ሊያፈገፍጉ ነው፣ ሊመለሱ ነው፣ back ሊያደርጉ ነው ሲባል መጠጥ ቤት ሊሄዱ አይደለም፣ እንትን ሊያደርጉ አይደለም፣ ወደ ቀደመ እምነታቸው collectively ሊመለሱ። ይሄ እምነት ትክክል አይደለም፣ በእነዚህ በመጡት አዳዲስ ሰባኪዎች የሚሰበከውና የተቀላቀልንበት የእምነት ሁኔታ ችግር ሊኖርበት ስለሚችል ምን ማድረግ አለብን? የቀድሞ ይሻለናል፣ የጥንት የጠዋቱ የእናት የአባታችን ብለው ሊመለሱ። እኔ በጣም የዕብራውያን ጸሐፊ ከማደንቅበት ነገር አንዱ የዚህ ዘመን ሰባኪ ቢሆን፣ እንደኔ አይነት ሰባኪ ቢሆን የሚሰጣቸው ተስፋ አሁን ከሰጣቸው ተስፋ በጣም የተለየ ነው። አሁን ታውቃላችሁ፣ እንደዚህ ሆኜ መጣው ካላችሁ the reverse ነው የሚነገራችሁ። አሁን አሁን ትንቢት የሚባለው ጉዳይ ራሱ የሚገጥማችሁን ችግር ተቃራኒ መናገር ሆኗል አይደል? By the way ሌላ church ነው እንዴ የመጣሁት? ለምን አሜን አትሉ? እሺ፣ የሚሰማኝ ሰው እሺ፣ በደምብ ስሙ። አሁን ይገርመኛል። ማንኛውም ሰው አሁን ቤተክርስቲያን ውስጥ ይመጣል፣ ተዘጋብኝ፣ ይከፈትልሻል፣ እንትን ታሰረ፣ ይፈታልሻል። የገጠማትን ችግር ተቃራኒው መናገር ሆኗል። አሁን ትንቢት ራሱ ማለት ነው። ትንቢት እንደዛ አይደለም። አንዳንድ ነገር ነው። አዎ አዎ፣ የእግዚአብሔር ፈቃድ ነው፣ በዚሁ ቀጥይም ሊሆን ይችላል እኮ አንዳንዱ ጉዳይ ማለት ነው። ግን እኛ የምናደርገው ምንድን ነው ካላችሁ፣ አንድ ሰው ይነግረናል፣ አይዞ አይዞ እንዴ እግዚአብሔር እንዲህ ያደርገዋል ነው የምንለው። የዕብራውያን ጸሐፊ እንደዚህ መከራ እየደረሰብን ነው፣ ችግር እየደረሰብን ነው፣ ይሄ እምነት ትክክል አይመስለኝም፣ እየተሳደድን ነው፣ እየተራቆትን ነው ምናምን ሲሉት የሚላቸው ነገር ግድ የላችሁም፣ የሚቀጥሉትን 15 ቀናት ጠብቁ፣ እግዚአብሔር ከመካከላችን ይሄን ችግር ይነቅለዋል አይደለም ያላቸው። ጥቂት ጠብቁ፣ ግድ የላችሁም፣ ከአንድ ዓመት በኋላ እንዲህ አይነት ችግር በመካከላችን አይኖርም፣ መሰደድ አይኖርም፣ ለመንግስት አመልክተናል፣ መንግስት ሃይማኖታችንን ህጋዊ አደርጋለሁ ብሏል አይደለም የሚላቸው። ወይም በመካከላችሁ እንደዚህ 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 አይነት ችግር ያለባችሁ ሰዎች እንዲህ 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 ይሆንላችኋል አይደለም የሚላቸው። አንድ ነገር ልንገራችሁ፣ እሺ፣ የያዛችሁትን እምነት የገባችሁበትን ተቋም እንዳትጠረጥሩት። ለምን? አሁን የተቀበላችሁት ኢየሱስ ክርስቶስ ጥላችሁት ከመጣችሁት ከየትኛውም ነገር ይበልጣል። እስቲ በደንብ አሜን በሉ። መጽናት ከቻላችሁ፣ መቆም ከቻላችሁ፣ መቀጠል ከቻላችሁ አሁን ያሉትን ችግሮች በመፍታት ሳይሆን የተቀበላችሁትን በማወቅ ነው። ኢየሱስ ክርስቶስ ከሁሉም ይበልጣል። እስቲ በደንብ አሜን በሉ። እስቲ ይበልጣል በሉ። እስቲ that is the right solution። በቃ by the way ማንንም እግዚአብሔር ቤት የሚገጥመውን ችግር ጠቅላላ እየፈታችሁ ልታኖሩት አትችሉም። ማንንም። እግዚአብሔር በምህረቱና በቸርነቱ በሰጠን ጸጋ አንዳንድ ሰዎችን ካሉበት ሁኔታ ልናወጣቸው እንችላለን፣ ልንረዳቸው እንችላለን። እመኑኝ፣ እነዚህ ሰዎች ተመልሰው ሌላ ችግር ውስጥ ይገባሉ። ህይወት እንደዚህ ነው። እዚህ ምድር ላይ በየቀኑ ትወጣላችሁ፣ በየቀኑ የሆነ ነገር ውስጥ ትገባላችሁ። በየቀኑ የሆነ በር ይከፈታል፣ በየቀኑ የሆነ በር ይዘጋል። ስለዚህ ለአንድ ሰው የመጨረሻ የመጽናቱ ምክንያት ምንድን ነው ካላችሁ፣ አሁን እማምነው፣ እምከተለው፣ እማገለግለው ጌታ ከሁሉም ይበልጣል። እስቲ ጮኻችሁ አሜን በሉ። እስቲ መፍትሄ እኔ ልንገራችሁ፣ ሰው በክርስቶስ ኢየሱስ ሙጥኝ ካላለ፣ እሱ የመጨረሻ አማራጩ ካልሆነ በምትሰጡት በምንም ነገር አይረካም፣ አይረካም። ለዚህ ነው እንደ ሰው የምናደደው። አንዳንድ በጣም ውለታ ያደረግንላቸው ሰዎች ታውቃላችሁ፣ ከሆነ ጊዜ በኋላ ይረሱታል። አይገርማችሁ? አድራጊ ነው የማይረሳው ብዙ ጊዜ ማለት። እናንተ ያደረጋችሁበትን ልብ ታውቃላችኋ፣ ያደረጋችሁበትን መንፈስ ታውቃላችሁ። ሰውየው ረስቶታል። ምንም እንዳላረጋችሁለት ሆኖ በጠላትነት ሊቆም ይችላል። ለምን ይረሳል? ይረሳል። ስለዚህ እግዚአብሔርም የሰጠው መፍትሄ በየቀኑ የሆነ የሆነ ነገር ማድረግ አይደለም። በቃ በኢየሱስ እርካ። አሜን አትሉ? እስቲ ኢየሱስ ይበልጣል በሉ። እስቲ ይበልጣል የሚል ነገር ነው የሚናገራቸው። አሁን ስሙ፣ ኢየሱስ ይበልጣል ብቻ ሳይሆን እነሱ ይበልጣል ብለው ከሚያስቡት ነገር ሁላ ጋር እያወዳደረ መጥቷል። የዕብራውያን መጽሐፍ ከመላእክት ይበልጣል ይላችኋል፣ ከሙሴ ይበልጣል ይላችኋል፣ ከመቅደሱ ይበልጣል ይላችኋል። መቅደሱ ውስጥ ከሚደረግ የትኛውም rituals ኢየሱስ ይበልጣል ይላችኋል። ለምን ካላችሁ ይሄ መጽሐፍ ሲጻፍ still now የኢየሩሳሌም ቤተ መቅደስ አለ፣ መስዋዕት እየተደረገ ነው። ሊቀ ካህናትም አሉ እዛ። ይበልጣል፣ ከዚህ ይበልጣል፣ ይበልጣል። ከዛ አንዱ ጥያቄያቸው ደግሞ ምንድነው ካላችሁ rhetorical ነው ይሄ ነገር። ምን ማለት ነው? መቼም በመንፈስ ቅዱስ ስለተጻፈ መጽሐፍ ቅዱስ ሊነሱ የሚችሉ ጥያቄዎች ሳይቀር በጸሐፊ ውስጥ አሉ እና ጸሐፊው ለአሁን ብቻ አይደለም፣ ገና ለእኛ ሳይቀር መልስ እየሰጠ ነው እየጻፈው ማለት በመንፈስ ቅዱስ አማካኝነት የተጻፈ ስለሆነ። ስለዚህ ሊነሱ የሚችሉት አንዱና መሰረታዊ ጥያቄያቸው ምንድን ነው ካላችሁ ይሄ እምነት ሊቀ ካህን የለውም፣ የለውም፣ የለውም። Atonement የሚያካሂድ፣ ዓመታዊ የኃጢአት ስርየት የሚያካሂድ፣ እንዲህ አይነት ስርዓት የሚፈጽም የለውም። ስናያችሁ ምንም ናችሁ እናንተ ትሰበስባላችሁ፣ እግዚአብሔር ቃል እንማራለን፣ እንዘምራለን፣ እንለያያለን። Rituals የለውም፣ ሊቀ ካህን የለውም ይሄ እምነት። እና ስለዚህ ምን እዛ እኮ ይኸው እያየን ነው እስካሁን atonement ዓመታዊ የሆነውን የኃጢአት ስርየት ያካሂዳሉ። የእኛ እምነት የለውም። የዕብራውያን ጸሐፊ ደግሞ ክርክሩ ምንድን ነው? እኛ የሚገርማችሁ ሊቀ ካህን አለን። እስቲ በደንብ አሜን በሉት። እስካሁን ሳስረዳችሁ ነበር አይደል? አዎ። ከሙሴ ይበልጣል ስል ነበር። አዎ። ከመላእክት ይበልጣል ስል ነበር። አዎ። ከመቅደሱ ይበልጣል ስል ነበር። አዎ። የተለያዩ ጉዳዮችን ይበልጣል እያልን በጣም በሚገርም ሁኔታ ሳስረዳ ነበር አይደል? አዎ። እንደውም comparison ኑ የሚገርመኝ ነገር ልንገራችሁ። ዕብራውያን ጸሐፊ አሁን ምንም ነገር ማወዳደር ከፈለጋችሁ፣ አሁን እንደው አይወዳደርም እንጂ ሁለት አገልጋይ ማወዳደር ከፈለጋችሁ ብታወዳደሩ በጣም አይቻለሁ። በጣም የምታደንቁትና የምትወዱትን ሰው appreciate ለማድረግ የመጀመሪያ ተግባራችሁ ያንኛውን የማታወዳደሩትን ሰው ደግሞ ማንኳሰስ ነው። የመጀመሪያ እንዲበልጥላችሁ ሲፈልጉ አይደል? አይደለም እንዴ? የሰው ማወዳደር እንደዚህ ነው። ለምሳሌ በሁለት ሰዎች መካከል በአሌክስና በሙሌ መካከል ማወዳደር ከፈለኩ፣ አሌክስን ማስበለጥ ከፈለኩ የመጀመሪያ ተግባሬ ምንድን ነው ካላችሁ ሙሌን ማሳነስ ነው። እባክህ ሙሌ ዝም ብሎ ነው፣ ሙሌ እኮ እንደዚህ እንደዚህ አይችልም፣ ሙሌ እኮ እንዲህ ነው እልና አሌክስ ግን እንደዚህ ነው እላችኋለሁ ማለት። ለምን? በጣም ይሄን ሰው ማጉላት ስለፈለኩ ይሄን ማሳነስ ግድ ነው ማለት። በጣም የሚገርማችሁ የዕብራውያን ጸሐፊ ሲናገር እያንዳንዱ ነገር አሳንሶ አይደለም የሚጀምረው። ለምሳሌ ከሙሴ ይበልጣል ለማለት ሙሴ ያንሳል አይልም። ሙሴ እኮ ይላችኋል። እሺ በቤቱ ላይ የታመነ አገልጋይ ነው፣ ታማኝ አገልጋይ ነው ይላችኋል። እንዴ ሙሴን እዚህ ድረስ አደረስከው፣ ኢየሱስን ይሄን ልታደርሰው ሲባል እሱ ደግሞ በቤቱ ላይ የታመነ ልጅ ነው ይላችኋል። You know ገብቶ አሁን መላእክትን መላእክት ምን እንትን አለው? መላእክት እኮ እግዚአብሔር ካላከው በስተቀር ምንም ሊያደርግ የሚችል አይደለም ምናምን አይደለም። እሳት ነበልባል ናቸው። መቅደሱ እኮ ዝም ብሎ ነው እንደዚህ ምናምን አይደለም። መቅደሱን ከፍ ያደርገውና ከመቅደሱ የሚበልጥ አለ ይላቸዋል። ማ? ኢየሱስ ይበልጣል። እስቲ ጮኻችሁ አሜን በሉት። እና comparison ኑ ራሱ ይገርመኛል። የሚያወዳድረውን ነገር ዝቅ አያደርግም፣ አያሳንስም፣ አያዋርድም። ከፍ ያደርግና ግን ሌላ ከፍ ያለ ደግሞ አለ። እስቲ በደንብ አሜን በሉ። ኢየሱስ ይበልጣል። እና አወዳድር ያለው አይደል? አዎ። ከተናገርነው ዋና ነገሩ ይሄ ነው። ዋና ነገሩ በሌላ አነጋገር በጣም ልነግራችሁ በሌላ ቦታ የማይገኝ በዕብራውያን በጥልቀት የሚገኝ ጉዳይ ምንድን ነው ካላችሁ የኢየሱስ ክርስቶስ የሊቀ ክህነት ጉዳይ። ምናልባትም ይሄን መጽሐፍ ጳውሎስ አልጻፈበትም ከሚባልበት reason አንዱ ጳውሎስ እንደዚህ አይነት ነገር ላይ focus የለውም። የጳውሎስ ቴዎሎጂ አይደለም። ይሄ የዕብራውያን ጸሐፊ በጣም focus የሚያደርግበት ጉዳይ የኢየሱስ ክርስቶስ የሊቀ ክህነት ጉዳይ ነው። እና ይሄን ደብዳቤ የምጽፍበት ከተናገርኩት፣ እስካሁን ካወራሁት፣ እስካሁን ዲስኩር ካረኩት ዋና ነገሩ ይሄ ነው። ዋና እንድታውቁት የምፈልገው፣ እንድትገነዘቡት የምፈልገው፣ በዚህ እንድትጸኑ የሚያደርጋችሁ፣ በእግዚአብሔር ቤት እንድትቀጥሉ የሚያደርጋችሁ፣ የምታገለግሉ ከሆነ እንድታገለግሉ የሚያደርጋችሁ፣ የምትደክሙ የምትሮጡ ከሆነ እንድትሮጡ የሚያደርጋችሁ ዋና ነገሩ ይሄ ነው። ዋና ምን? በሰማያት ቀኝ የተቀመጠ እንደዚህ ያለ ሊቀ ካህን አለን። እስቲ አለኝ በሉ እስቲ። እኔ መዝሙራችን እንጂ ይመጣብኛል መዝሙር አለኝ የምለው ተስፋ ማድረግ በቃ አልችልም መዝሙር። እኔ ምናምን ብዙ ጊዜ ሰምታችሁ እንደሆነ የትኛውም አለኝ የምትሉት ነገር ሌሎች ያለ እግዚአብሔር አላቸው። የትኛውም አሁን የትኛውም እኛ ቤት አለ የምትሉት ነገር፣ ያስኩት የምትሉት፣ በትምህርት ደረስኩበት ምናምን የምትሉት ጉዳይ፣ እመኑኝ ሰዎች ያለ እግዚአብሔር፣ ማለት ያለ እግዚአብሔር ስላችሁ እግዚአብሔር ሰጥቷቸው ሊሆን ይችላል። ግን እግዚአብሔርን ሳያመልኩ፣ ለእግዚአብሔር committed ሳይሆኑ አግኝተውታል። እኔ ብዙ ጊዜ ነው ያልኳችሁ ነው። ዓለምን በምንም ሰይጣንን በምንም ልታስቀኑት አትችሉም። በምንም። እኛ አገልጋዮች አንዳንድ ቀን ወጥተን እንደምንፎክረው ሰይጣን እርርበል እንትን አለኝ ምንም አያርም፣ እኔም አለኝ ይላል፣ አለኝ ይላል። ቤት አለኝ ይልሃል፣ ወርቅ አለኝ ይልሃል፣ አልማዝ አለኝ ብትለው አለኝ ይልሃል። ምንም ነገር በለው አለኝ፣ ዲግሪ አለኝ አለኝ። ሰይጣን የሌለው፣ የዓለም የሌለው እኔ አለኝ ኢየሱስ። እንደዚህ ያለ ሊቀ ካህን አለን። እስቲ አለኝ በሉ እስቲ። አለኝ አለኝ። ከሌላ ሁሉ የሚለየኝ፣ ሌላው የሌለው፣ እግዚአብሔር የሰጠኝ treasure ሀብት፣ የምመካበት፣ የምደሰትበት፣ የምኮራበት፣ ደረቴን የምነፋበት አለኝ። ምን? በሰማያት በግርማው ቀኝ የተቀመጠ እንደዚህ ያለ ሊቀ ካህን አለኝ አለኝ። እስቲ አለኝ በሉ እስቲ። አለኝ። እንደነዚህ መሰላችሁ እንዴ? እዚህ ቤተ መቅደስ ውስጥ እንደሚገቡት እንደሚወጡት አይነት አይደለም። በዚህ በምድራዊ ድንኳን እንደሚያገለግሉት እንደነሱ መሰል አይደለም። በሰማያት አለኝ። አሁን እነዚህ ሰዎች ዕብራውያን ናቸው፣ ቀልድ አይደሉም። ዝም ብለው አለ ሲባሉ አለኝ ብለው የሚቀበሉ አይደሉም። እኔ ዕብራውያን ባለፈው እኔ ስመጣ ያገለገሉት ዕብራውያን መጽሐፍ ምዕራፍ 1ን ነው፣ ቁጥር 1 ላይ ማለት ነው። እንዴ እዛ ጋር ስታናግረን እኛ እኮ በሌላ መጽሐፍ እንደምናውቀው ሊቀ ካህን አንድ ሰው ለመሆን የሚያስፈልገው criteria እኮ አለ። ምን? ሰው መሆን አለበት። አንተ ደግሞ ስትነግረን እሱ የባህሪው ነጸብራቅ ምናምን እያልክ አምላክ ነው አይደል እንዴ ያልከን? አረ ሰው ነው። አሜን። ሰው ሊቀ ካህን ለመሆን አንድ በጣም የሚያስፈልግ፣ by the way ኢየሱስ የመጨረሻ ሰው የሆነበት basic ምክንያቱ ሊቀ ካህን ለመሆን። አሜን አትም? ሊቀ ካህን ለመሆን። እኔ ሁሌ እላለሁ ኢየሱስ ክርስቶስ የመጨረሻ ስለ እኔና ስለ እናንተ የተዋረደው፣ የመጨረሻ የተዋረደው ሮማዊ ወታደር የተፋበት ቀን አይደለም። ኢየሱስ የመጨረሻ የተዋረደው ሰው የሆነ ቀን፣ ሰው ተርታ የመጣ ቀን። ኢየሱስ ሰው ነው። ዕብራውያን መጽሐፍ ምዕራፍ 5 ቁጥር 1 ላይ ሊቀ ካህናት ሁሉ ስለ ኃጢአት መታና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነ ነገር ከሰው ነው የሚመረጠው። ሰው መሆን አለበት። So አንተ የምትለኝ ይሄ ኢየሱስ መሆን ይችላል? አዎ ሰው ነው፣ ሰው ነው። ኢየሱስ ሰው ሆኗል። አሜን አትም? ጉዳዩን ከተናገርን በኋላ እናመሰግንበታለን። ሁለተኛ ሰው መሆን ብቻ አይደለም። እኛ እንደምናውቀው እኮ ሊቀ ካህን ለመሆን በእግዚአብሔር ሊሾም ይገባል። ሹመት ያስፈልገዋል። እና እኛ ኢየሱስ ክርስቶስ ሲሾም አላየንም፣ ሲቀባ አላየንም፣ ኤፉድ ሲደረግበት አላየንም፣ እንደ አሮን አላየንም። አላያችሁም? አዎ፣ ይሄ እኮ አስቀድሞ በትንቢት የተነገረልን ሊቀ ካህን ነው። የት? በመዝሙር መጽሐፍ 110 ላይ እንደዚህ ተብሎ ተነግሯል። ምን ተብሎ? አንተ እንደ መልከ ጼዴቅ ስርዓት ለዘላለም ካህን ነህ ብሎ እግዚአብሔር ማለ፣ አይጸጸትም። By the way እግዚአብሔር ለማንም ሊቀ ክህነት ምሎ አያውቅም። አሁን እግዚአብሔር ማለ አይከብዳችሁ? አንድ እግዚአብሔርና አብርሃም ተማምለዋል። ታውቁ እንደሆነ አላውቅም አይደል? አብርሃም ማል ተባለ፣ እግዚአብሔርን አለ። እግዚአብሔር ማንን ይበል? እንዲህ ሲል የለም ወደ ላይ በራሱ ማለ ይላል።
ያ እግዚአብሔርን ስል እሱ ደግሞ እኔን አለ። በቃ በሚበልጥ ነው የምትሉት። እና ያለ መሐላ አይደለም ቅር ተሹሞ ነው ማሾመው። በትንቢት አስቀድሞ ተነግሮ ምን ተብሎ አንተ እንደ መልከ ጼዴቅ አይነት ካህን ነህ ብሎ ሾመው። በሌላ አነጋገር እነሱ የሚያውቁት የክህነት አይነት አለ፣ Aaronic የሚባለው ይሄ የአሮናዊ የክህነት አይነት እና በጣም ከባድ የክህነት አይነት ነው። በጣም ቀላል ነገር እንዳይመስላችሁ የአሮናዊ የክህነት አይነት። አንድ ሰው ካህን ለመሆን ኢየሱስ ላይ ከሚነሳበት ጥያቄ አንዱ እሺ ሰው ነው። አዎ ሰው ከሆነ እግዚአብሔር በቃሉ የተናገረው አንድ ነገር ነው። እሺ አንድ ሰው ካህን የሚሆነው ሰው ነው፣ አሟላ። እሺ እንዲህ ሌዋዊ እኮ መሆን አለበት። መጽሐፍ ቅዱስ እንደሚናገረው ደግሞ ኢየሱስ ክርስቶስ ከየት ነው የመጣው? ከይሁዳ ነገድ። ከይሁዳ ነገድ በአይሁድ ስርዓት ውስጥና ታሪክ ውስጥ በፍጹም ሰው ካህን ሆኖ አያውቅም። ሰው አንተ የምትለው ሰው ካህን ሊሆን አይችልም። ለምን? ከይሁዳ ወገን ነው የመጣው። መጽሐፍ ቅዱስ ደግሞ የሚናገረው ሌዋዊ መሆን አለበት። ከሌዋዊም ደግሞ specifically የአሮን ቤተሰብ መሆን አለበት። ይሄ lineage ኡ ሲታይ፣ የዘር ሐረጉ ሲታይ አሮናዊ አይደለም። ይሄ ሰው አይሁዳዊ ነው። ከይሁዳ ነገድ ውስጥ ነው ያለው። እንዴት ይሆናል? ይኸው ነገርኳችሁ አይደል እንዴ? የኢየሱስ ክርስቶስ የክህነት አይነት እንደ አሮን አይነት አይደለም። እንደማ እንደ መልከ ጼዴቅ። በሌላ አነጋገር ምንድን ነው? ከአሮን ክህነት ውጪ ካህን የነበረ አንድ ሰው ነበር። ማ? መልከ ጼዴቅ። ሌዊ ያልሆነ፣ አሮናዊ ያልሆነ አንድ ሰው ነበር። ማ? መልከ ጼዴቅ። በጣም ብዙ መጽሐፍ ቅዱስ የሚያጠኑ ሰዎች እንደሚናገሩ መልከ ጼዴቅ አንዳንድ ሰዎች እንደሚሉ ghost አይደለም፣ ሰው ነው። ቆይ ስሙ ምን አይነት ካህን እንደነበር። እዛ አሁን መልከ ጼዴቅ የሚኖርበት አካባቢ 10 ነገስታት ነበሩ። 10ኛው ንጉስ መልከ ጼዴቅ ነው። እና ምናልባት ሳሌም ኢየሩሳሌም ከሆነች የኢየሩሳሌም ንጉስ ነው የሚሆነው ማለት ነው። እና እነዚህ አምስቱ ነገስታት አሉ፣ አራት ደግሞ ለብቻ አሉ። አራቱ ነገስታት ሁልጊዜ አምስቱን ያስገብሯቸው ነበር፣ ግብር ያመጡ ነበር። እና ይሄ መልከ ጼዴቅ የሚባለው ግን ግዛቱ ከማስገበርም ከመገበርም ነፃ የሆነ ለብቻው free ሆኖ የሚኖር። ከዛ እነዚህ አምስቱ ሲገብሩ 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 ኖረው መረራቸው። ስለዚህ እነዚህ አምስቱ በአራቱ ነገስታት ላይ ተነሱና ጦር ገጠሙ። የሚሰማኝ ሰው ገጠሙ። መግጠም ብቻ አይደለም፣ አሸነፉ። ሲያሸንፉ ምርኮን በዝብዘው ከገዢዎቻቸው በዝብዘው ሄዱ። ከሚበዘበዙት መካከል ሎጥ እዛ የሚበዘበዘው ውስጥ ነበርና የእሱም ከብቶችና ንብረቶች ተዘረፉ። ይሄ ሲዘረፉ የሎጥ ዘመድ የሆነው አብርሃም ሰማ። ከዛ የሎጥን ሀብት ለማስመለስ ሄደ። ሄደና ተዋጋ፣ ቀናው። ያንን ሁሉ ከብትና ምናምን አስመልሶ ሲመጣ የሳሌም ንጉስ የሰላም ንጉስ የሆነው ይሄ መልከ ጼዴቅ ተቀበለው። የወይን ጠጅና እንጀራን አድርጎ ተቀበለው። ከዛስ አብርሃም ከዘረፋው ካገኘው ለመልከ ጼዴቅ ምን አደረገ? አወጣለት። እሱ ብቻ አይደለም፣ መልከ ጼዴቅ አብርሃምን ምን አደረገው? ባረከው። ስለዚህ ሲባርከው አንድ ነገር ያሳያል። መልከ ጼዴቅ ከአብርሃም ይበልጣል። ለምን? የሚባርክ ከሚባረከው ይበልጣልና። ስለዚህ ይሄ መልከ ጼዴቅ ታላቅ ካህን ነው። ኢየሱስ ክርስቶስ ምን አይነት ካህን ነው ካላችሁ የመልከ ጼዴቅ አይነት ካህን። ምን የሆነ? ሌዋዊ ያልሆነ፣ ምን የሆነ? አሮናዊ ያልሆነ፣ ምን የሆነ? ለዘላለም ካህን የተደረገ። ኢየሱስ ለዘላለም ካህን ነው። ስለዚህ ሕግ አላፈረሰም። እንደ መልከ ጼዴቅ አይነት ካህን ነው። አሁንም የመልከ ጼዴቅ ምሳሌ ሆነዋል። ምን ማንም በታሪክ ውስጥ ሊቀ ካህናት የሆኑ ጠቅላላ ንጉስም ካህንም ሆነው አያውቁ አይደል? ያውቃሉ አያውቁ? ንጉስ ካህን የሆነ የለም። አንተ እኮ የምትለን ኢየሱስ ንጉስ ነው ብለናል። አዎ አሜን አስባልከን። አዎ አሁን ደግሞ ካህን ነው ስትለን እንዴት እንቀበል? ንጉስም ካህንም የሆነ ሌላ ሰው አለ። ማ? መልከ ጼዴቅ ንጉስም ካህን ነው። እኔ ዛሬ ንገራችሁ፣ በጣም ትልቅ ሀብት አላችሁ። አሜን አትሉ? እንደ መልከ ጼዴቅ አይነት ካህን የሆነ ኢየሱስ የሚባል ሊቀ ካህን አለ። አሜን አትሉ? ቅዱሳን፣ ይሄ ቀልድ ነገር አይደለም። አሁን እኔ በጣም ከሁላችሁ ደካማ መሆን ሰው በዚህ ቆሜ የማገለግልበት ምክንያት ሊቀ ካህን ስላለኝ ነው። አሜን አትሉ? ይሄ ጴንጤ በምትሉት ማህበረሰብ መካከል አንድ በጣም ትልቅ ድፍረት አለ።
በጣም እግዚአብሔራዊ የሆነ ድፍረት ነው የምለው። ምን ካላችሁ ማንኛውንም አሁን ጴንጤ አስቁማችሁ ብትጠይቁት መጨረሻ ምንድን ነው ብትሉ የዘላለም ሕይወት አለኝ፣ አሁን ብትሞትስ መንግስተ ሰማያት እገባለሁ ይላል። ይሄ እኮ የትኛውም የበቃ የሃይማኖት ሰውዬ ጋር የማታገኘው እኮ። ራሳቸውን አቅበው ከክፉ ነገር ራሳቸውን ጠብቀው ምንም ሳይበሉ የሆነ ነገር እየቆረጠሙ የሚኖሩ ሰዎች ጋር ሄዳችሁ ብታናግሯቸው እኔ አሁን ብሞት የት ነው የምትሄደው ብትሉት እግዚአብሔር ያውቃል ነው የሚላችሁ። እዚህ ደግሞ የትም ሲዋከብ የሚውል ጴንጤ ይዘው የት ነው የምትሄደው? የዘላለም ሕይወት አለኝ። እኔ በጣም ይገርመኛል። እኔ አሁን ይሄንን ነግረውኝ ነግረውኝም አይደለም ከየት እንዳመጣሁት ራሱ ይገርመኛል። አሁን ራሱ confidence አለ። የት ነው? እኔ የዘላለም ሕይወት አለኝ። ለምን አሜን አትሉ? እና አንዳንድ ሰው ይደነግጥባቸዋል። እኔ ሮሜን ሳስተምር እዚህ ነግሬያቸዋለሁ። አንዳንድ ሰዎች እንኳን አይደለም የዘላለም ሕይወት አለኝ በሚለው ፓስተር ነኝ ስላቸው ይደነግጣሉ። አብሮኝ ፊቼ የተማሩ ጎረምሳ ልጆች ምናምን አሉና አይቻቸው አላቅም፣ አግኝቻቸው ማለት ነው። ረጅም ዘመን ተገናኝተን አናውቅም። በፌስቡክ አሁን ተገናኘን እና ፖስተር ያሉ ፓስተር ቴዲ የሚል ግርም ይላቸዋል። እንዳይሰድቡኝ በጣም best ናቸው። በውስጥ ይልኩልኛል፣ አንቺም ፓስተር ሆንሽ ይሉኛል። እኔ ደግሞ አዎ አዎ ሆንኩ፣ በቃ ሆንኩ። አሁን ፓስተርነት እኮ ምንም አይደለም። ምንም ማንም ሰው በምንም ምክንያት ሊሆነው ሊችል ይችላል። ምንም ብዙ ሰው ሆኗል። ከዛ በላይ እኮ የሚገርም ነገር አለ። የዘላለም ሕይወት አለ። እና የት ነው የምትሄደው? መጨረሻ መንግስተ ሰማያት። አሜን አትሉ? ይሄን confidence በምን አገኘው? ከእኔ ቀድሞ የገባ ሊቀ ካህን አለኝ። የዘላለም ሕይወት አለኝ በሉ እስኪ። እኔ ክርስቲያን መሞት ምናምን የሚደብረው እዚህ ምድር ጥሏቸው የሚሄዳቸው የሚጎዱበት ሰዎች ምናምን ስላሉ ነው። የዘላለም ሕይወት አለ። እስኪ አለኝ በሉ እስኪ። በጣም ትዝ ይላችኋል። እኔ ሮሜን ሳስተምር ነግራቸዋለሁ። የሐዋዝ መዝሙር በጣም የምወደው ብዬ እና የሐዋዝ መዝሙር ላይ ከህይወት መዝገብ ላይ መልአኩ አያጣኝም የሚለው አንድ እንትን ስንኝ አለች። ከህይወት መዝገብ ላይ መልአኩ አያጣ እንደው ዝም ብሎ dramatically እየሄድኩ መንግስተ ሰማያት ልገባ ስል ስም እየታየ ቢሆን እንደዚህ ግልጥ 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 እየተደረገ ቢሆን እና እኔም በ confidence እቆማለሁ እና የአንተ ስም አልተገኘም አለ አለ እለዋለሁ። በደንብ ይኸው አለ። እንደዛ ነው የምለው አለ። በቃ አንተ ተሳስተህ መልአክ ሊሳሳት ይችላታል እንጂ እኔ አለሁ። ለምን አሜን አትልም? እንደገና እኔ እለዋለሁ፣ ስሜ ይገኛል። እየቆጨውም ቢሆን ግባ ይለኛል። ስለ ሊቀ ካህናችን እግዚአብሔር የተመሰገነ ይሁን። እስቲ ጮኻችሁ አሜን በሉ እስቲ። በደምብ ጩኹና ሊቀ ካህን አለኝ በሉ እስቲ። What makes በምን ይለየዋል? ምንድነው difference ኡ ከነዚህ ሊቀ ካህናት? ይሄ በምን ይለያል ሲባል አንዱ የሚነግራቸው ነገር ይሄ ሊቀ ካህን አይሞትም። አሜን ለምን አትሉ? አይሞትም፣ አይሞትም። አንዴ ፓስተር ሳሚ ሲናገር ሰምቻለሁ። ስለ መማፀኛ ከተማ ነግሯቸዋል። የመማፀኛ ከተማ የሚባል አለ። የመማፀኛ ከተማ ማለት አንድ ሰው ሰው ገድሎም ሮጦም ሊገባበት የሚችል ማለት ለሌዋውያን የተሰጧቸው ከተሞች አሉ፣ የተከፋፈሏቸው ከተሞች የመማፀኛ የሚባሉ ከተሞች አሉ። ሊቀ ካህኑ የሚኖርበት ከተማ ነው። እየሮጠ አንድ ሰው ሰው ገድሎ ሊገባ ይችላል። ከዛ እስከገባስ ጥላ ከለላ ያገኛል። ከዛ ማንም አይነካውም። ይሄ ሰው መቼ ነው የሚነካው ካላችሁ ሊቀ ካህኑ ከሞተ ይሄ ሰው ከዛ ይወጣል። ሲወጣ ይገኛል። ወይም በፈቃዱ ከዛ ክልል ወጥቶ ከተገኘ የፈለጉትን ሊያደርጉበት ይችላሉ። ስለዚህ የዚህኛው ጸሎት ምንድን ነው ካላችሁ የዚህን ሊቀ ካህን እድሜ አርዝምልኝ እያለ ነው የሚጸልዩ። ታመመ ሲባል ይደነግጣል። ሊቀ ካህኑ እኮ ታሟል ከተባለ ይደነግጣል። ጾም ጸሎት ይገባል። አርዝመው አርዝመው አርዝመው። ለምን? የኔም ጉዳይ ሊያበቃ ነው። እኔ እንደዚህ ምለው ሊቀ ካህን አይደለም ያለኝ። እድሜ ስጠው እድሜ ስጠው አይደለም፣ አይሞትም። እስቲ ጮኻችሁ አሜን በሉ እስቲ። የማይሞት ሊቀ ካህን አለኝ አለኝ። ይኸው ዕብራውያን መጽሐፍ ምዕራፍ 7 ቁጥር 23 ላይ እንደዚህ ይላል፣ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። By the way የቁጥራቸው መብዛት ራሱ የመጣው በምንድን ነው ካላችሁ፣ ይሞታሉ፣ ሌላ ይተካል፣ ይሞታሉ፣ ሌላ ይተካል፣ ይሞታሉ፣ ሌላ ይተካል። ለምን? እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። መለወጥ የማያስፈልገው ለምን? አይሞትም። እሱ ብቻ አይደለም፣ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። ስለዚህ ወደ እርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። አሜን አትሉ? ቆይ ስሙ፣ እኔ ሊቀ ካህኑ እኮ በዓመት አንዴ ወደ ቅድስተ ቅዱሳን መስዋዕት ይዞ ሲገባ እንዲህ ነው እንተርፋለን፣ እግዚአብሔር ያውቃል እያለ ነው የሚገባው። እሱም ራሱ ፈርቶ ቤተሰቡን አደራ ሰጥቶ እኔም ላልመለስ እችላለሁ ብሎ ነው የሚገባው። ይሄኛው ሊቀ እናስ ሲገባ ደግሞ ህዝቡስ እንደው ምህረት የምናገኝ ይመስልሃል? እንግዲህ እናያለና ከወጣው ነዋ። የሚጠበቀው ምንድን ነው? የሊቀ ካህኑ ገብቶ መውጣት በጣም በጣም ይጠበቃል። በጣም ማለት ነው። ይሄኛውስ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። እሱ ብቻ አይደለም፣ ወደ እርሱ የመጡትን ወደ እግዚአብሔር የመጡትን ሁሉ ፈጽሞ ሊያድናቸው ይችላል። ኧረ እግዚአብሔር የተመሰገነ ይሁን። የማያሰጋ ሊቀ ካህን አለ። እኔ እኮ ብር አለን አይደለም ያልኳችሁ፣ ዘመድ አለን አይደለም ያልኳችሁ፣ አገልግሎት አለን አይደለም ያልኳችሁ፣ ሊቀ ካህን አለን። እስቲ ጮኻችሁ አሜን በሉ እስቲ። አሁን ጸሎታችን የሚሰማው በሊቀ ካህናችን የምንጸልየው በምርጥ ድምፅ ማለት የሚሰማ። አሁን ዘማሪዎች ሲዘምሩ ነበር፣ እኛም እዛ ጋር ስንዘምር ነበር። አሌክስ እንኳን ዘማሪ ነው፣ ድምፁ ከእኔ በጣም የተሻለ ነው። አሁን እኔም እዘምራለሁ እዛ ጋር። ይሄ የእኔ ለብቻው ቢቀዳ ጉባኤ ይበትናል፣ አሰሙኝም፣ በጣም ይደብራል። ግጥም እሳሳታለሁ። እኔ ሆነ ብዬ አንዳንዴ ስለማላጠና ግጥም እሳሳታለሁ፣ እፎርሻለሁ። እነሱ አይሳሳቱም፣ በደንብ ይላሉ። እመኑኝ፣ የእኔም ይገባል፣ የእነሱም ይገባል። እንዲህ ሊል ፈልጎ ነው እየተባልኩላ ነው የሚገባልኝ። እንደዚህ ሊል ፈልጎ ነው ብሎ ሊቀ ካህኔ አስተካክሎ አሜን ለምን አትሉ? ይሰማል። ሊቀ ካህን ወደ መቅደስ ሲገባ ታውቃላችሁ ሁላችሁ፣ በዓመት አንዴ ነው የሚገባው። በዓመት አንዴ። ከዛ ምን ያደርጋል? መጀመሪያ ለራሱ መስዋዕትን ያቀርባል። ከዛስ ለህዝቡን ደግሞ ወክሎ ሌላ መስዋዕት ያቀርባል። ማንም ሊቀ ካህን ከሆነ ይላል መጽሐፍ ቅዱስ፣ ዕብራውያን መጽሐፍ ላይ ራሱ ሊቀ ካህኑ አንድ ጉዳይ ያስፈልገዋል። ምን? መስዋዕት ያስፈልገዋል። ይዞት የሚገባ ነገር ያስፈልገዋል። እግዚአብሔር state ያደረገው የደነገጋቸው ነገሮች አሉ። እንዲህ እንዲህ አይነት እንዲህ አይነት ነውር የሌለበት ምናምን ምናምን። ሰውየው ሊቀ ካህኑ አስፈልጎም ፈልጎም ያንን ይዞ ለራሱ መስዋዕት አድርጎ ለህዝቡም አድርጎ ይገባል። ይሄም ይገባል። ግን በጣም የሚገርማችሁ ነገር ይሄ ሲገባ ለራሱ መስዋዕት አድርጎ አልገባም። አስቀድሞ ለራሱ ቀጥሎ ለእኛ አድርጎ አልገባም። ምን ይዞ ገባ? በግም ይዞ አልገባም። ፍየልም ይዞ አልገባም። በሬም ይዞ አልገባም። የገዛ ደሙን ይዞ። ሰምቻለሁ የፓስተር መራዊን ትምህርት ስለ ኢየሱስ ክርስቶስ ደም። ይላቸው ክርስትና በጣም አደገኛ ከሚሆንበት ነገር አንዱ ሁሌ በመንፈስ ጉዳዩን ካላያችሁና ካልመረመራችሁ አንዳንድ ጉዳይ ዝም ብሎ ታሪክ ነው፣ ተረት ተረት ይሆናል። ዝም ብሎ የምታውቁት ድግግሞሽ ታሪክ ይሆናል ማለት ነው። ኢየሱስ ክርስቶስ በገዛ ደሙ በሰማያት የምትገኘው መቅደስ ገባ ሲባል ዝም ብሎ የገባ እንዳይመስላችሁ። ስንማር ነበር። የመስቀሉን ታሪክ ታስታውሳላችሁ። ያ ጌታ አንዴ መስቀል ላይ ሲወድቅበት፣ አንዴ እሱ ሲወድቅ፣ እነሱ በእጃቸው መንካት የማይችሉትን ያንን ጉጠት ሲያደርጉበት እንደዚህ ያንን መስቀል ደም ሲያጨቀየው ለካ ለእኔ መስዋዕት እየቀረበ ነው። እኔ ድፍረት እንዳገኝ እየተደረግኩ ነው። አሜን ለምን አትሉ? እሱ ብቻ አይደለም፣ ራሱ መስዋዕት አድርጎ በመስቀል ላይ ሲያቀርብ እኮ እኔ አሁን ይሄ ምንድን ነው ይሄ passion ኑን ክርስቶስ እንደዚህ ተወጋ፣ እዚህ ጋር እንደዚህ ሆነ፣ እንደዚህ ከሚለው በላይ እኮ ኢየሱስ ክርስቶስ የመጨረሻ የተሰቃየው እግዚአብሔር አብ ፊቱን አዞረበት፣ የሁላችንን በደል በእርሱ ላይ አደረገ፣ ተቆጣ፣ ያንን ቁጣ በላዩ ላይ አወረደ። ልክ እንደ umbrella እኔ ላይ ሊወርድ የነበረውን ጠቅላላ እሱ ላይ አወረደው። በደሙ እየገባልኝ ነበር። ለምን አሜን አትሉ? በደሙ እግዚአብሔር የማይንቀው፣ እግዚአብሔር ሁሌ እንደ አዲስ የሚቀበለው፣ እግዚአብሔር የሚደሰትበት መስዋዕት ሆኖ ገባ። እግዚአብሔር የልጁን መምጣት ለመጠባበቅ የነዛን መስዋዕት እየተቀበለ እግዚአብሔር አቆያቸው እንጂ በየትኛውም የእንስሳት ደም እግዚአብሔር ረክቶ አያውቅም። የትኛውንም አይነት ፍየል አምጥተህ ብታርድ ይጨፈጨፋል፣ ይታረዳል። እግዚአብሔር ረክቶ አያውቅም። አንድ የሚረካበት ደም መጣ፣ የልጁ የኢየሱስ ክርስቶስ ደም። አሜን። የእግዚአብሔርን ቁጣ የከለከለ፣ ወደ እኔ እንዳይደርስ ያደረገ፣ ለእኔ ድፍረት የሰጠ። ለምን አሜን አትሉ? የኢየሱስ ደም። አይዟችሁ እየጨረስኩ ነው። ዕብራውያን መጽሐፍ ምዕራፍ 9 ቁጥር 12፣ የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ፣ ይሄ ዘሌዋውያን መጽሐፍ ነው። አንዱ ከሚያደርገው የመንጻት ስርዓት ውስጥ ቀይ ጊደር ይፈለግና ካህኑ ከከተማ ውጭ ትወጣና ያቺ ጊደር ትታረድና፣ የሚገርማችሁ ሌላ ጊዜ ሲሆን የውስጥ አካላታቸው ወጥቶ ነው የሚቃጠሉት። ከነ ሙሉ የውስጥ አካሏ ይቃጠልና ካህኑ by the way ሊቀ ካህኑ ወጥቶ ቀኑን ሙሉ የሚያደርገው ስርዓት ነው። ያ አመድ ከሌሎች ካህናት ጋር በመሆን ይሰበሰብና ይከመርና ከዛስ የሚገርማችሁ ለኃጢአት ስርየት ብቻ ሳይሆን በአካላቸው ላይ የተለያየ አይነት በሽታ ያለባቸው ሰዎች የዛን የጊደር አመድ ወስደው ሲቀቡ በጣም ብዙዎቹ ይፈወሳሉ፣ ይነጻሉ። እንደዚህ ይላል፣ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ይነጻ ነበር። ከስጋቸው ላይ አንዳንድ ደዌ ይጠጣ ነበር። የሚቀድሱ ከሆነ ያ የጊደር አመድ፣ የተቃጠለችዋ የዛች የጊደር አመድ መጥቶ በአንዳንዶች ላይ ሲቀባ ከላያቸው ላይ አንዳንድ ነውር የሚያስወግድ ከሆነ ይላል፣ ያስወግዳል ማለት ነው። ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያዋን እግዚአብሔር ልታመልኩ ከሞተ ስራችሁ ሕሊናችሁን ያነጻል። አሜን አትሉም? ይልቃል፣ ይበልጣል። ከጊደር አመድ ይበልጣል። ከኮርማዎች ደም ይበልጣል። እግዚአብሔር አንድ ጊዜ ለዘላለም የተቀበለው መስዋዕት ደሙ ነው። አሜን አትሉም? ይላችሁ እኔ እውነቴን ነው የምላችሁ፣ ከእግዚአብሔር ጋር አሁን ያላችሁን relationship maintain ለማድረግ ሌላ ከዚህ የተሻለ መስዋዕት የለም፣ የለም። ዕብራውያን መጽሐፍ አንዱ የሚሰጠው ማስጠንቀቂያ አይደለም። ይሄንን ቸል ካልን አለ፣ የክርስቶስ ኢየሱስ መስዋዕት ሆኖ መቅረብ ቸል ካልን፣ ይሄ እንደ ተራ ከቆጠርን እግዚአብሔር ሌላ የለውም። በቃ ጨረሰ የመጨረሻውን ስጦታው። ሌላ ማምለጫ የለም። እኔ ልንገራችሁ፣ አንዳንድ እምነቶችን አደገኛ የሚያደርጋቸው በዚህ መስዋዕት ላይ የተጨመረ ነገር ስላላቸው አይደል? አሁን ትናንት ከተማው ተጨንቆ ነበር። የገብርኤል በዓል ነበር አይደል? እኔ በቃ ገረመኝ። እኔ እኮ በቃ እኔ በጣም ይገርመኛል። እውነት ነው። እኔ ኢየሱስን ስላወቃችሁ እግዚአብሔር የተመሰገነ ይሁን። እስቲ ጮኻችሁ አሜን በሉ። እኔ ሁሌ እላለሁ ብቃት አይደለም፣ ችሎታ አይደለም፣ በክርስቶስ ኢየሱስ ደም ብቻ እንደሚዳን አውቃችሁ እዚህ በመገኘታችሁ ክብር ለእግዚአብሔር ይሁንለት። መዳን የአእምሮ ጉዳይ አይደለም፣ የጭንቅላት ጉዳይ አይደለም። የኔን favorite ጥቅስ ታውቋታላችሁ አይደል? በመዳን ቀን ረዳሁህ የምትል ነች። በቃ እኔ ወንጌል የሚገባኝም ሰው አይደለሁ፣ ጎበዝም አይደለሁ፣ articulate ም አይደለሁ። በቃ ሲነገረኝ ይግባው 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 አለ መንፈስ ቅዱስ ገባኝ። በቃ ይግባው። እዚህ ምድረ ምንም ማናቅ ሰዎች፣ ፊዚክስ ኬሚስትሪ የማይገባን ሰዎች ይግባው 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 ተብለን ለምን አሜን አትሉ እንጂ ትናንት ሐዋሳ ነበርክ ወንድም። ጌታ ምስክሬ ይሄ ማለት ኢየሱስ ክርስቶስ ካደረገው በላይ ሌላ መዳኛ መፈለግ፣ ሌላ ማምለጫ መፈለግ፣ ሌላ ቤዛ መፈለግ፣ ሌላ ምናምን መፈለግ በጣም አደገኛ አይደል? እንዴ እኔ ታሪክ እንትና ትጠይቃለህ። ቁልቢ እሷ የሐረር ልጅ ስለሆነች ሄደሽ ታውቂያለሽ እንዴ? እንዴ አለች። ከሐረር ቁልቢ ቀላል መንገድ ነው በእግር ሄደናል አለች። እናቴ ጌታ ረድቶሽ ነው እዚህ ቁጭ ያልሽው።
አይገርማችሁ? አንተ ቁልቢ አልሄድክ፣ አዋሳ አልሄድክ፣ እንዲሁ በተገፍተህ ሊያውም በመከራ እዚህ መጥተህ ሊቀ ካህን አለ። አይገርምም? 4 ሰዓት ኑ ተብለህ 5 ሰዓት መጥተህ እናምልክ ስትባል ፈዘህ እዚህ መባ ስጡ ስትባል ሳሰጥ ሊቀ ካህን አለ። ለምን አሜን አትል? እኛ እኮ የገባው ሰው እንደውም እኮ አስቸገረ። በብዙ ማባበል እኮ ነው የምንመጣው ራሱ በብዙ ግድ የላችሁ የሚቀጥለው ሳምንት በእውነት ነው የምላችሁ ደግሞ ስታምሩ እንባላለን። እስቲ ለራሳችሁ አጨብጭቡ። ታጨበጭባለህ ለራስህ። እንደዚህ ሊቀ ካህን ኖሮ ነው እንደዚህ እንትን ያለ ሌላ ቦታ እንደዚህ የለም። እንደ አመድን ተቀብተህ እንትና አርገህ ከአቅም በላይ ገዝተህ እሷ ስትነግረኝ ነበር። በሆነ እንዴ ሌሊቱን ሙሉ ነው የምንጓዘው አለች። እንዴ ሰው እንዴ በሬ እኮ እየነዳ መሄዳል አለች። ወደ ቁልቢ ገብርኤል በሬ ማለት እየነዳ አንተ ራስን እየነዳ መምጣት አልቻልክም። ሰው በሬ እየነዳ ሊቀ ካህን አለኝ። እስቲ ጨዋችሁ አሜን በሉ። እስቲ እግዚአብሔር የተመሰገነ ይሁን። በደንብ ጨዋችሁ አሜን በሉ። እሺ ደሙን ስላቀረበ ምን ይሁን? ይኸው አሁን በመጨረሻው ላይ ደርሻለሁ። ይህን ሳሚ ሲያስተምረን ነበር ራእይ መጽሐፍ ምዕራፍ 5 ቁጥር 12 ላይ። ቆይ ቆይ እኔ ልንገራችሁ፣ እኔ ዝም ብሎ አይደለም። እኔ አሁን እውነት ለጌታ እራት ራሱ church by the way stress ይደረጋል፣ በደንብ አውቃለሁ። ትኩረት ተሰጥቶ ነው የጌታ እራትም ቀን ስለ ደሙ እንደተማራችሁ አውቃለሁ። እኔ ከምታስቡት በላይ ነው። አሁን እንደዚህ እንደዚህ ባላችሁ ከምታስቡት በላይ የጌታን እራት ስንወስድ ራሱ የሚሆን መለኮታዊ ነገር መካከላችን አለ። አሜን። እስቲ ጨዋችሁ አሜን በሉ። አሜን። እኔ ላለው እንኳን የጌታ መታሰቢያ ይቅርና የአፄ ምኒልክ መታሰቢያ እኮ የሆነ ንቅናቄ ያመጣል። የሆነ እሳቸውን ሲያስቧቸው የሚነሳሱ ሰዎች እኮ አሉ። ያው እዚህ ሀገር ሁሉ ነገር ፖለቲካ ነው። ያው የአባ ጅፋርም እንግዲህ 86 ብሔር አልጠቅስልህም። ያነሱ የጌታዬ ደም የፈሰሰበትን ሳስብ አሜን አትሉ? የተዘጋው በር የተከፈተበትን፣ ጨለማው የበራበትን፣ ሰው access ያገኘበትን፣ ከመላእክት ጋር የዘመረበትን፣ ወደ እግዚአብሔር ለመግባት ድፍረት ያገኘንበትን፣ ኧረ ጮኻችሁ አሜን በሉ። ደሙ ነው። እኔ እደፍራለሁ፣ ለመዘመር እደፍራለሁ፣ እግዚአብሔርን ለማገልገል እደፍራለሁ። የምደፍረው ዝም ብሎ ደፋር ብቻ ስለሆንኩ አይደለም። እኔ በቅቼ ስለማላገለግለው፣ በቅቼ ስለማልዘምርለት፣ ከእኔ በፊት በቅቶ የገባ ስላለ እግዚአብሔር ይመስገን ይላቸው። አንዳንዶች ከመጣችሁ በኋላ እዚህ አዘምር አዘምር ይላችኋል እኮ። አንቺም አሁን አንቺም ልትዘምሪ፣ አዎ አዎ በይው ለጠራ፣ አዎ እኔም እዘምራለሁ እና ልታጨበጭ አጨበጭባሉ። እንዲህ እንዲህ ልትይ አናቅሽም እንዲህ እወቀኝ እወቀኝ አለ ሊቀ ካህን። እስቲ ጯችሁ አሜን በሉ። አለ። በህግ ስራ እኮ እንደምንኮነን የምናውቀው እኛ አንዳንድ ቀን አሪፍ የመሰለን ቀን፣ ጥሩ ውሎ የዋልን ቀን፣ አሁን 40 ቀን ጾም ጸሎት አለን። በጾም ጸሎት የዋልን ቀን ማታ አመስግን ስትባል ደረትን ትነፋለህ። እንዲህ በጾም ጸሎት ነው አይዋትኮ በሰላም ነዋ ከእግዚአብሔር ጋር የዋልከው፣ ምንም አልሰራማ። ደረትን brother፣ የዛው ቀን ቢፈትሽህ ጉድ ብዙ አለ። የዛው ቀን የጾምክ ቀን የጸለይክ ቀን ማታ ላይ ፍተሻ ቢካሄድ በጣም ብዙ ነገር ከውስጥ ይወጣል። በልብ ያሰብከው የተመኘው ምናምን ይወጣል። እኔ በበረታው ቀንም በደከምኩ ቀንም ወደ እግዚአብሔር የምቀርበው በክርስቶስ ኢየሱስ ደም። እስቲ ጮኻችሁ አሜን በሉ። የማገለግለው በሱ ደም፣ ከቅዱሳን ጋር ህብረት የማደርገው በሱ ደም። አሜን አሜን አሜን። ምን ሊቀ ካህናችን ለምን አነሳው ካላችሁ ራእይ መጽሐፍ ምዕራፍ 5 ቁጥር 14 በታላቅ ድምፅም አሉ። ከዚህ በፊት የነበሩትን በጣም ብዙ ናቸው። በታላቅ ድምፅም አሉ፣ እንደዚህ አሉ። ምን? የታረደው በግ ኃይልና ባለጠግነት፣ ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል። እስቲ ጮኻችሁ አሜን በሉ። እስቲ ከኔ ጋር እንደዚህ በሉ። የታረደው በግ በሱ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል። So it is በጣም basic። ይገባዋል፣ ይገባዋል። ለምን? ታርዷልና። ይገባዋል። ለምን? ዋጋ ከፍሏልና። ይገባዋል። ለምን? ቁጣውን ተሸክሟልና። ይገባዋል። ማለት deserve ያደርጋል። በሌላ አነጋገር እስቲ እናንግሰው ተባብለን አይደለም እዚህ የተሰበሰብነው። እናሟሙቅለት ተባብለን አይደለም። በርቱ፣ ግዴላችሁም ከሌሎች እንደሚበልጥ እናሳይ ተባብለን አይደለም። ይገባዋል፣ ይገባዋል። እኔ ኢየሱስ ከሌላ ሃይማኖት ጋር የምበሻሸቅበት አይደለም። ከእንትና ትበልጣለህ ምናምን ምለው አይደለም። ይገባዋል፣ ይገባዋል። ልዘምርለት ይገባዋል። ላመሰግነው ይገባዋል። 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 ይገባዋል በሉስ። ይገባዋል። እንደውም ባደረገው ልክ ምስጋና አልተቀበለም። ከኛ ባደረገው ልክ አልተነገረም። ባደረገው ልክ አላመለክንም። ባደረገው አንዳንድ ሰዎች ይላችሁ እኔ አንድ ጳውሎስ ነው አይደል? የት ሄደ መጣ? ሶስተኛ ሰማይ ደርሽ። ምናልባት መጽሐፍ ቅዱስ ላይ state ያደረገው ለሰው ተናግሮ ሊሆን ይችላል። ግን የጻፈው ሶስተኛ ሰማይ ከሄደ ከ14 ዓመት በኋላ የጻፈው ማለት ነው። እና እኔ 14 ዓመት ሙሉ አልተናገረ ከሆነ ይገርመኛል። እንደው ለማንም ነግሮ የማያውቅ ከሆነ በጣም። እና ለምንድን ነው ብቻ ብቻ ተብሎ ሲጠየቅ አሁን ምንድን ነው ስትሉት እሱን ይሄ አይቼው መጣው ምለውን glory ክብር እዚህ ምድር ላይ ማብራራት የሚያስችል vocabulary የለም እንላለን እኮ። ትልቅ ምን ትልቅ መኪናም ትላለህ፣ ትልቅ እግዚአብሔር። አሁን በቃ ቋንቋ የለም። መኪናም ትልቅ ነው፣ እግዚአብሔርም ትልቅ። ፑልፒታችን ትልቅ ነው፣ እግዚአብሔርም ትልቅ ነው። በቃ ቋንቋ እንደዚህ ነው፣ ይገድባል። ይኸውላችሁ እኛ በጣም ከክርስቶስ ክብር በላይ የራሳችን ክብር ገብቶናል አንዳንዴ። እና በጣም ነው። አሁን ለምሳሌ ትንሽ ነገር በላይ ላይ ሲገለጥ፣ የሆነ እግዚአብሔር ነገር ኃይል ምናምን ሲገለጥ እግዚአብሔርን celebrate ከማድረግ በላይ እኔ ራሴን celebrate አድርጋለሁ። በቃ ሙቀት ይሰማኛል ምናምን። እኔ አሁን ጳውሎስን ብትሆኑ አንተ ሶስተኛ ሰማይ ደርሳችሁ ብትመጡ እና ጎብኝታችሁ ምናምን ብትመጡ it's physical ከሆነ እናንተ ታስቀምጣላችሁ እንዴ ሰው? አሁን እያመለክን ቅድም ድምቅ ሲል አንድ ሰው ብድግ ብሎ ጣሪያው እንደዚህ ገጭ አድርጎ ቢመጣ እንዲህ ያስቆመናል አምልኮ። እንዴ አላያችሁም ቅድም ነው የሚለን። ምን ሆንክ ብላ ከፍ ብዬ የት ጣሪያውን በቃ ጣሪያውን ነው እኛም አይተነዋል፣ ከፍ ሳንል አይተነዋል። እሱ እኮ ሰው የማያየውን አይቶ መጥቶ ስም ለምን ይህን ክብር የምትናገሩበት አቅም የለም? የራእይ መጽሐፍ ስንማር ይሄ የታረደው በግ በክብር፣ በግርማ፣ በታላቅነት በሰማይ አለ። የመጨረሻ የመጀመሪያ ያነበብኩላችሁ በሰማያዊ በግርማው ዙፋን ቀኝ ተቀመጠ የሚል ቃል አለ። ተቀመጠ። እዚህ ተቀመጠ በሉ። ተቀመጠ ዝም ብሎ ቁጭ አለ ብቻ አይደለም፣ አጠናቀቀ፣ ጨረሰ። ለምን አሜን አትሉ? እዚህ ምድራዊ በሆነችው ድንኳን ውስጥ ሊቀ ካህኑ ሲገባ የትኛውም ቅድስት ውስጥም material ኡ መጽሐፍ ቅዱስ ይናገራል። ቅድስት ውስጥ የሚገኝ፣ ቅድስተ ቅዱሳን ውስጥ የሚገኝ material ኦች የሌለ material ምንድን ነው ካላችሁ መቀመጫ የለም፣ ወንበር የለም፣ አትቀመጥም። እኔ እኮ በቃ የብሉይ ኪዳን የስርየት እኮ ጊዜ እንትን ረመዳን በለው በቃ አሁን ረመዳን ሲጾሙ አይደል ታውቃለህ። በዚህ ወር ውስጥ ምንድን ነው የሚሆነው ካላችሁ የሰራው ዓመቱን ሁሉ ኃጢአት ምን ያደርጋል? ይደመሰሳል ይለዋል። አሁን አታውቁም። እንደዛ ነው የሚሉት ሙስሊሞች። እንዴት አላመሰግንም። ቅዱሳን እኔ ልንገራችሁ፣ እኔ ስላገለገልኩት ይሄ concept ን ትልቅ ለማድረግ ፈልጌ ሳይሆን የመጨረሻ የማመስገኛ ምክንያታችን ሊቀ ካህናችን። እስቲ ጮኻችሁ አሜን በሉ። ዘላለማችንን secure ያደረግንበት ኢየሱስ። ለምን አሜን አትሉ? በደንብ አሜን በሉ። ቅድም አልኳችሁ፣ አንዳንድ ሀዘኖች ይገጥሙናል፣ አንዳንድ ችግሮች ይገጥሙናል። እኔ እስካሁን ባየሁት ጴንጤ ብቻ ነው ለቅሶ ቤት እግዚአብሔር ይመስገን የሚል። በእውነት እኮ ናቸው። እንደውም አንዳንድ ሰው በጣም ይገርመኛል ማለት ስብከት አለ፣ ተመስገን ይባላል። አሁን አንዳንድ በሰው ቁስል እንጨት አይደለም ጉዳዩ ማለት ግን ከተመስገን ሌላ ምን አለ? እግዚአብሔርን ከማክበር ሌላ ምን አለ? ለምን ይሄ ምድር ላይ ያላችሁ የትኛውም ህይወት ስኬት 80 ዓመት 100 ዓመት ብትኖሩ ውጣ ውረድ ያለው ከእንደገና በሞት የሚጠናቀቅ ነው። እኔ ልንገራችሁ፣ እግዚአብሔር secure ያደረገልን ዘላለማችን ነው። እስቲ በደንብ አሜን በሉ። ይሄ ምድር ይሄ ህይወት እንፋሎት ነው። አንዳንዶቻችን ጥሩ ነገር ይገጥመናል፣ ከጥሩ በኋላ የሆነ ነገር ይገጥመናል። እንወጣለን፣ እንወርዳለን፣ ከፍ እንላለን፣ ዝቅ እንላለን። ይህ ህይወት እንደዚህ ነው። ለዘላለም የምንኖርበት ኃጢአት የሌለበት። ባለፈው የሞተው ማካርተር ነዋል። መንግስተ ሰማያትን ለምን ትናፍቀዋለህ ተባለ። ምናፍቅበት ምክንያት አለ። እሱ ምናፍቅበት ምክንያት አንዳንድ ሰዎች እንደሚሉት እኔም ብዙ ጊዜ ብያችሁ አውቃለሁ። ወርቅ፣ ሳር፣ diamond ምናምን ስላለ አይደለም። በዛ ኃጢአት ስለሌለ መንግስተ ሰማያት እናፍቀዋለሁ። ለምን? እዚህ ምድር ያጎሳቆለኝ ኃጢአት ነው። የሚገጥሟቸው የትኛውም ችግሮች ጠቅላላ ኃጢአት ናቸው። ኃጢአታችንን ያነጻ፣ በእግዚአብሔር ዘንድ ተቀባይ ያደረገ፣ ኃጢአት በሌለበት የሚያኖረን ሊቀ ካህን አለ። ስለዚህ ለታረደው በግ ኃይል፣ ክብር፣ ባለጠግነት፣ ምስጋና፣ ስግደት፣ ጭብጨባ፣ እልልታ፣ አምልኮ፣ ስግደት ይገባዋል። እንቆማለን ሁላችን በእግዚአብሔር ፊት ይገባዋል።